መስቀል ስኩዌርን በሚመለከት አንዳንድ ነገሮች ይሰማሉ። መነሻው የኦርቶዶክስ እምነት
አንድ አገልጋይ ከቤቱ ደጃፍ በአሰቃቂ ሁኔታ ተገድሎ መጣሉን ሰምተናል። ይህንን ዘርዘር ያለ መረጃም የምናደርሳችሁ ነው የሚሆነው። ብዙዎችን በተለያየ ጽንፍ አስቀምጦ እያከራከረ የሚገኘው የመስቀል አደባባይን ጉዳይ በጠቅላይ ሚኒስትር ዶክተር አብይ እንዴት ይታያል የሚለው የብዙዎች ጥያቄ ነው። ይህ ጥያቄን መመለስ የሚያስችል የጠቅላይ ሚኒስትሩን ንግግር ታደምጡና እውነታውንም ትረዱበትም ዘንድ ይዘነዋል። በዝማሬዎቹ ብዙዎች የተባረኩበት፣ ለአገልግሎት ከገጠር እስከ ከተማ ሲንቀሳቀስ የምናውቀው ዘማሪ መስፍን ጉቱ በአደባባይ ብዙዎች በተገኙበትም ምስክርነቱን ሰጥቷል። ይህንንም ምስክርነት ይዘንላችኋል። የአንድ ወንድማችን ዘማሪም የይድረሱልኝን ጥሪንም የምታደምጡ ነው የሚሆነው። ጤና ይስጥልን የጉራማይሌ ሚዲያ ቤተሰቦች፣ ለዛሬ ብትሰሟቸው ያልናቸውን መንፈሳዊ መረጃዎችን ይዘናል። ለዩቲዩብ ቻናላችን አዲስ ከሆናችሁም subscribe በማድረግ የደውል ምልክቷን በመጫን ሁልጊዜ ሰርተን ወደ እናንተ የምናደርሳቸውን መረጃዎችን በቀላሉ መከታተል ያስችላችኋል። ከላይ በመግቢያችን እንደነገርናችሁ በዛሬው መሰናዷችን ለብዙዎች መከራከሪያ የሆነውና የተለያዩ ሀሳቦች ሲንጸባረቁበት የከረመው የመስቀል አደባባይ ጉዳይ በጠቅላይ ሚኒስትሩ እይታ ምን ይመስላል የሚለውን ማሳያ መሆን የሚችለውን ንግግር እና የዘማሪ መስፍን ጉቱን ምስክርነት ከማድረሳችን አስቀድመን ግን እነዚህን መረጃዎች እናድርሳችሁ። ዘማሪ ሰለሞን ይርጋ ብዙዎች የተባረኩበትን በርከት ያሉ የዝማሬ ስራዎችን ያደረሰ ወንድማችን ነው። ይሄ ዘማሪ የመዝሙር ስራዎቹን ሽያጭም ሙሉ ገቢ ለቤተ ክርስቲያን ይሰጥ የነበረም ወንድም ነው። አሁን ግን የሁላችንም እርዳታ በሚያስፈልግበት የጤና እክል ውስጥ ነው የሚገኘው። በዓለም ዙሪያ ላይ የምትገኙ ቅዱሳንም ለዚህ ወንድማችን የአቅማችሁን በማድረግ ትሳተፉም ዘንድ የጎፈንድሚ አድራሻውን ከታች አስቀምጠናል። ጌታ ኢየሱስ ረድቶህም በሙሉ ጤና እናይ ዘንድም ጉራማይሌ ሚዲያ ምኞቷን ታቀርባለች። ወደ ሌላኛው መረጃ ስንሻገር ደግሞ የቦሌ ክፍለ ከተማ የቤተ ክህነት ጽሕፈት ቤት አብያተ ክርስቲያናትን በማስተባበር የ15 ሚሊዮን ብር የሚገመት የአልባሳት፣ የአስቤዛና የተለያዩ ቁሳቁስ ድጋፍ በማሰባሰብ በጦርነት ለተጎዱ ወገኖች እርዳታ አደረገ። የቦሌ ክፍለ ከተማ ቤተክርስቲያን ጽሕፈት ቤት ዋና ስራ አስኪያጅ ሩፋኤል የማነ ብርሃን የእርዳታውን ዋና ዓላማ በሀገራችን በተከሰተው ጦርነት ምክንያት ከሞቀ ቤታቸውና ከቀያቸው ለተፈናቀሉና ለተጎዱ ወገኖች የሚውል መሆኑንም ገልጸው እርዳታው ከምዕመናን መሰብሰቡንም አውስተዋል። አያይዘውም ከዚህ በፊት የክፍለ ከተማው ቤተ ክህነት ጽሕፈት ቤት በተደጋጋሚ እርዳታ ሲያደርግ መቆየቱን የተናገሩም ሲሆን ዋና ስራ አስኪያጁ ከቦሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ አለምፀሐይ ሽፈራውና ከክፍለ ከተማው የመንግስት የስራ ኃላፊዎች ጋር በቅርበት በመነጋገር ለተጎዱ ወገኖች ድጋፍ መሰብሰቡንም ጠቅሰዋል። የአዲስ አበባ የሃይማኖት ተቋማት ጉባኤ የቦርድ ሰብሳቢና የአዲስ አበባና የጉራጌ አህጉረ ስብከት ሊቃነ ጳጳስ ብፁዕ አቡነ መልከ ጼዴቅ የሰዎችን ደስታ የምንጋራ ሁሉ ሀዘናቸውንም ልንጋራ ያስፈልጋል። ቤተክርስቲያን ጦርነትን አትደግፍም። በሀገራችን የተከሰተው ጦርነት ሙሉ በሙሉ እንዲቆም እንጸልይ፣ በጦርነቱ የተጎዱ ወገኖችንም ደግሞ እንረዳለን ብለዋል። የተራቡትን መመገብ፣ የተጠማውን ማጠጣት፣ የተቸገረውን መርዳት የዜግነት የሃይማኖትና የሰብአዊነት ግዴታ መሆኑን አክለው ጠቅሰው የቦሌ ክፍለ ከተማ ቤተ ክህነት ክፍለ ከተማው የመንግስት ስራ ኃላፊዎች ጋር በመነጋገር ያደረገው እርዳታ አድንቀው ለሌሎችም ክፍለ ከተማ አርአያ መሆኑንም ጠቅሰዋል። የቦሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ አለም ፀሐይ ሽፈራው የተሰበሰበው እርዳታ ብዙ መስዋዕት የተከፈለበት መሆኑንም ጠቅሰው ከልብ አመስግነዋል። የተሰበሰበው አልባሳት፣ አስቤዛና ቁሳቁስ የጫኑት መኪኖችም በነገው ዕለት ወደ ተጎዱት ወገኖች እንደሚጓዙም የተነገረ ሲሆን የእርዳታ አስተባባሪ ኮሚቴዎችም ወደ ስፍራው እንደሚሄዱ ለማወቅ ተችሏል። ቀጣዩ የምናደርሳችሁ ጉዳይ ደግሞ በብዙዎች ዘንድ ከሰሞኑን መነጋገሪያ የነበረው የመስቀል አደባባይ ጉዳይን በተመለከተ ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ ወቅት ምን ብለው ነበር የሚለውን መመለስ የሚችል ነው። ተከታተሉት።
ቢያንስ ግማሽ ሚሊየን ሕዝብ መሰብሰብ እና ለተለያየ occasion ማዋል የሚችል ቦታ ለማድረግ ነው ዋና ሀሳቤ ነበር። የመስቀል በዓል መነሻው የክርስትና እምነት፣ መነሻው የኦርቶዶክስ እምነት ቢሆንም አሁን በዓለም ቅርስነት በመመዝገቡ የሁሉም ኢትዮጵያውያን ቅርስ ስለሆነ በርካታ ቱሪስቶች የምንስብበት አንዱ የኢትዮጵያን እምነትና ባህል የምናሳይበት መድረክ ስለሆነ ያ ቦታ ለዛ purpose ብቻ ሳይሆን የተለያየ occasion ቢፈጠር እስከ ግማሽ ሚሊዮን ሕዝብ መያዝ እንዲችል፣ ግን ደግሞ ያ square የተለያየ ጉዳይ ሲኖርም በርከት ያለ ህዝብ ወጥቶ የሚጠቀምበት እንዲሆን ታስቦ፣ ነገር ግን አስፋልት በ underground ማድረግ አሁን ባለው ሁኔታ ከገንዘብ አንጻር ስላልተቻለ ከሱ ውጭ ያለውን stairs ኡ ላይ ያለው ቦታ በስሩ ከ1000 በላይ መኪና ፓርክ መያዝ እንዲችል ተደርጎ።
በጠቅላይ ሚኒስትር ዶክተር አብይ ስለ መስቀል አደባባይ ጉዳይ የተሰጠውን አስተያየት አድምጠናል። በቀጣይ ደግሞ በዝማሬዎቹ ብዙዎች የተባረኩበትና ለወንጌል ከገጠር እስከ ከተማ ድረስ በመንቀሳቀስ ሲያገለግል የምናውቀው ዘማሪ መስፍን ጉቱ በአደባባይ የጌታችንን የምስራች አሁንም ለብዙዎች እያደረሰ ነው። በአንድ ብዙዎች በሚንቀሳቀሱበት አደባባይ ያደረገውንም የወንጌል ስርጭት ተከታተሉት ዘንድ ቪዲዮን እንደሚከተለው አቅርበነዋል።
ወገኖቼ፣ በልጁ ሊታረቀን ይፈልጋል። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። አዋጅ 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 አዋጅ! ኢየሱስ ከምን ያድናል ብትለኝ ከዘላለም ሞት። ሞት አለ የለም? መልሱልኝ። ሞት አለ የለም? ከዚህ ሞት መዳን ይፈልጋል። በኢየሱስ ክርስቶስ በማመን ብቻ እናመልጣለን። ከዛ ውጪስ ፍርድ ላይ ነው ያለን ወገኖች። ስለዚህ ወደዚህ ጌታ በጊዜ እንመለስ፣ ሳይመሽብን እንመለስ፣ ሳይጨልምብን እንመለስ፣ ጉልበት ሳይክደን እንመለስ። ወገኖቼ ጠዋት አለው ስትል ማታ የለም። ብዙ ቅርስ እያቀድክ ድንገት ትሾልካለህ። ስለዚህ ሳይመሽ ወደ ኢየሱስ ተመለሱ። ወሬው ሁሉ የሚያስፈራ የሚሆነው በምድር ዙሪያ እየከፋ ሲሄድ ጊዜው መሸሸጊያው ኢየሱስ ነው። ወሬው ሁሉ የሚያስፈራ የሚሆን በምድር ዙሪያ እየከፋ ሲሄድ ጊዜው መሸሸጊያው ኢየሱስ ነው። ለእኛ ግን መጠለያችን እግዚአብሔር ነውና የዋርካ ጥላችን እግዚአብሔር።
በሽብር ቡድኑ አንድ ካህን በአሰቃቂ ሁኔታ መገደላቸውን ሰምተናል። የሽብር ቡድኑ በድቅድቅ ጨለማ 7 ሰዓት ገደማ በሆሮ ጉድሩ ወለጋ ዞን ሆሮ ቡሉቁ ወረዳ ጫምብር ቀበሌ ተብላ በምትታወቅ ስፍራ ወደ ሟች ቄስ ተስፋዬ አስማረ መኖሪያ ቤት ይዘልቃል። ቡድኑ የዝርፊያ፣ ግድያና ሰዎችን የማሰቃየት ድርጊት ተጠናውቶት ሙሉ የቤተሰብ አባላቱን በመደብደብና በማንገላታት የጥፋት ድርጊቱን ይጀምራል። ሙሉ ቤተሰቡ ላይ በዚያ እኩለ ሌሊት አዛውንት፣ ሕፃናት እንዲሁም ወጣት ሳይል ማንገላታቱንም ይቀጥላል። ጊዜ ሳያባክንም የለመደውን የጭካኔ ተግባር ለመፈጸም ቄስ ተስፋዬ አስማረን ወደ ውጭ ይዞ በመውጣት የጭካኔ ጥግ የሆነውን ድርጊት ፈጽሞ ከአካባቢውም ተሰውሯል። በአረመኔው የሸኔ ቡድን አሰቃቂ ግድያ ከተፈጸመባቸው ውስጥ ቄስ ተስፋዬ አስማረ አንዱ ናቸው። ባለቤታቸው ወይዘሮ ብዙ ጣሰው እንደተናገሩት ሸኔ ወደ ስፍራቸው ከመጣ ከጥቂት ደቂቃዎች ቆይታ በኋላ ቤተሰቡ ያልጠበቀው ድርጊት በአባወራው ላይ ተፈጽሞ ያያል። ቄስ ተስፋዬ በደጃፍ ላይ ታርደው ከአንገታቸውም ደም እንደ ውሃ ሲፈስም መገኘታቸው ነው የተነገረው። በሽብር ቡድኑ በደጃፋቸው አንገታቸው የተቀላውን ካህን የአካባቢው ማህበረሰብም ቀብሯቸዋል። ባለቤታቸውና ሙሉ ቤተሰቡ ግን አካባቢውን ለቀው ወደ ተለያዩ አቅጣጫዎች መበተናቸውንም ነው ወይዘሮ ብዙ የገለጹት። ይህ የሽብር ቡድን እንዲህ ያሉ የእምነት አባትን ባልተገባ መልኩ የጭካኔ ተግባሩን የሚፈጽም በማህበረሰብ መካከል የእምነት ግጭትና የብሔር መከፋፈል እንዲፈጠር በማሰብ መሆኑንም እኚህ እናት አብራርተዋል። በዚህም ምክንያት ቤተሰቡ ተበትኖ ቢገኝም ወይዘሮ ሙሉ ግን በሻምቡ ከተማ በአንድ ግለሰብ ቤት ውስጥ ተጠልለው እንደሚገኙ ነው የታወቀው። የሻምቡ ከተማ ነዋሪዎች በዚህ መልኩ በደል የደረሰባቸውን እናት በማየት በየተራ ወደ ቤታቸው በመውሰድ የዕለት ጉርሳቸውን ማደሪያ ቦታ እየሰጠ አለኝታነቱን እያሳየ መሆኑም ነው የተገለጸው። በአካባቢው የሚገኙ በርካታ ብሔርና ብሔረሰቦችን በማጋጨት በአካባቢው ሁከት፣ ሰላም እንዳይኖር አበክሮ እየሰራ መሆኑን የተናገሩት ወይዘሮ ብዙ በአካባቢው የሚገኙ በርካታ ብሔርና ብሔረሰቦችን በማጋጨት በአካባቢው ሁከትና ሰላም እንዳይኖር አበክሮ እየሰራ መሆኑም ነው የሸኔ ቡድን የተገለጸው። የጉራማይሌ ሚዲያ ቤተሰቦች በዚህ ሰዓት ብትሰሟቸው ያልናቸውን መንፈሳዊ መረጃዎቻችን ይህን ይመስሉ ነበረ። ስለተከታተላችሁን እጅግ አድርገን እናመሰግናለን። ለዩቲዩብ ቻናላችን አዲስ ከሆናችሁም subscribe በማድረግ የደውል ምልክቷን በመጫን ሁልጊዜ ሰርተን ወደ እናንተ የምናደርሳቸውን መሰናዶዎች በቀላሉ መከታተል ያስችላችኋል። ሀሳብ አስተያየትም በ comment ላይ ይቀመጥልን። ስለ ቆይታችሁ እናመሰግናለን።